ቅዳሜ ከሰዓታችን እንደቀጠለ ይገኛል። እንግዲህ ወደዚህ ወደ ወንበሩ የሚመጡ ሰዎች ይኖራሉ አይደለም እንዴ ጽጌ?
አዎ።
ግን ከዚያ በፊት ምን ማድረግ እንዳለብን ያለውን ነገር ትንሽ መነጋገር ያለብን ይመስለኛል።
አዎ ዮኒ፣ እዚህ ጋር ወደሚመጡት እንግዶቻችን ከማለፋችን በፊት እንግዲህ ከዚህ ቀደም እንግዳችን ማስረሻ እህቱን ለመፈለግ እኛ ጋር መጥቶ ነበረ። እንግዲህ ከእሱ ጋር አድርገን የነበረውን ቆይታ ተመልክተን ቀጥታ በዙም ወደ እስራኤል እንሄዳለን ማለት ነው።
አብራችሁን ቆዩ።
ቀጣይ እንግዳችን ማስረሻ ዘሩ ይባላል። እህቱን ለመፈለግ ነው እኛ ጋር የመጣው። እንኳን ደህና መጣ ማስረሻ።
እንኳን ደህና ቆያችሁ።
ከእህት ጋር በምን ምክንያት እንዴት ተለያያችሁ?
ከእህቴ ጋር እንግዲህ የተለያየ ነው። በእርግጥ እኔ ትንሽ ነኝ ብዙ በእርግጥ ታሪኩን አላውቅም። እሷ አሁን ወደ 50 ዓመቷ ነው ከጠፋች።
እውነት?
አዎ፣ ከ father ጋር አብሮ የአባቴ ልጅ ናት።
የእናትህ ልጅ ወይስ የአባት ልጅ? የአባትህ ልጅ።
የአባቴ ልጅ ናት። ትንጉልጌ የሚባል አካባቢ ጎንደር ዙሪያ።
እሺ።
ከዛ እየኖሩ አብረው ሲኖሩ ያው አንድ ልጅ ወለዱ። ከዛ ባለመግባባት ሲለያዩ የ6 ወር ሕፃን ነበረች። እሷን ይዛ በቃ ወደ ሌላ ሀገር ሄደች። ከዛን ጀምሮ ያው father ም ለመፈለግ ሞከረ። እሱም በቅርቡ በዚህ 22 23 ዓመት ያው በመኪና አደጋ ነፍሱ አረፈ። ያው ለመፈለግ ሞክሮ ነበር father ም።
ወዴት አካባቢ ነው የሄዱት? የሰማ መተማ።
እንግዲህ የሚባለው ወደ መተማ እንደዛ አካባቢ ነው።
ማን ይባላል ሙሉ ስሟ?
እንደ ሻሽ ዘሩ።
እንደ ሻሽ ዘሩ።
ዘሩ። እንደ ሻሽ ዘሩ መለሰ።
መልካም፣ እንግዲህ የማስረሻ የ50 ዓመታት በላይ የሆነ ታሪክ፣ የቤተሰብ መጠፋፋት፣ የማንነት ጥያቄዎች ይህንን ይመስሉ ነበር። ዛሬ ያለውን ነገር ምን እንደሆነ ደግሞ አብረን እንከታተላለን ማለት ነው። ስለዚህ ማስረሻ ከእስራኤል በዙም አግኝተነዋል። በቀጥታ ወደ እሱ እናልፋለን ማለት ነው። ማስረሻ እንደምን አለ?
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው? ጤና ይስጥልኝ።
እግዚአብሔር የተመሰገነ ይሁን። በጣም ደህና ነን። እንዴት ነው እስራኤል?
መልካም፣ እግዚአብሔር ይመስገን ሰላም ነን። እኛም የተመሰገነ ይሁን። ሁሉም ሰላም። እንዴት ናችሁ እናንተ? ሁሉም ሰላም?
ይመስገን ይመስገን።
ሁሉም ሰላም ነው። ከዚህ ቀደም እህትህን ፍለጋ ነበረ እኛ ጋር የመጣኸውና እንደው ጥቂት ብታስታውሰን ለእህትህ የነበረውን ናፍቆት፣ ስለ እህትህ፣ ስለ እናቷ፣ ልጅም ካላት እያልክ ስታጫውተን ነበርና እስኪ ጥቂት ትንሽ ወደኋላ እንመልስህ።
እሺ፣ ምንም ችግር የለም። እውነት ነው። አዎ፣ የዛሬ ወር አካባቢ ከእናንተ መጥቼ ነበረ እና ያው እህቴን ለመፈለግ ብዙ ጊዜ ሞክሬያለሁ። በእርግጥ በተደጋጋሚ እውነት ለማለት በሬዲዮንም በኢትዮጵያ እንደዚህ በሬዲዮንም በአንዳንድ እንትኖችን ፈልጌ ሳይሳካልኝ ቀርቷል እና ከዛሬ 4 5 6 ዓመት በፊት አሁን ደግሞ ባለፈው ስመጣ እስኪ ለምን በኢቢኤስ አልሞክርም፣ ያው የእናንተን ፕሮግራምም ስለማይ እስኪ በአሁኑ ከተሳካ ብዬ እንደ እግዚአብሔር ፈቃድ ተሳካ፣ ቀረብኩኝ። ያው እህቴን ለማፈላለግ እንደሻሽ ዘሩ መለሰ። እናቷ ባለፈው ትንሽ ተሳስቼ አገኝ ነው ስሟ፣ ታገኝ ብያለሁ። ያው ዝሮ ዝሮ የታና ያ ልዩነት ነው።
ተቀራራቢ ነው።
አገኝና ብዙም እንትን አይደለም። ያው አባቴ ዘሩ መለሰ፣ እዚህ ቤተሰብ አለ። እኔም እስራኤል ነው የምኖረው። ባለትዳር ነኝ። አራት ልጆች አባት ነኝ።
አዎ።
እና ይመስላል ያው እህታችን በጣም ነው የምንፈልጋት። ምክንያቱም አባታችን በሕይወት እያለ አሁን ባለፈው እንዳልኳችሁ በመኪና አደጋ ነፍሱ አርፏልና ነፍሱን አፈሩ ይቅለለው፣ ነፍሱን ይማር። ብዙ ጊዜ ሲፈልጋት ነበር እሱ የዛሬ 40 ምናምን ዓመታት አካባቢ ያው እንደምታውቀው ገጠር ብዙ ነገሮች አይሳኩምና ሳይሆንለት ቀረ። ከዛ በኋላ ጀምሮ ያው እኔም ታሪኩን ካወቅኩ ጀምሬ ትልቅ ወንድሞቼም እየረዱኝ ለመፈለግ አልቦዘንም። እውነት ለማለት ብናገኛት በጣም ደስተኞች ነን። ምክንያቱም ብዙ እህትም የለንም እና በተለይ እሷ ናት እንደ በቃ ካሉን ወንድሞቼ ወንዶች ናቸውና አባቴም ትንሽ በጣም ይቆጨው ነበረ ሴት ልጅ ባለመኖሩ። እሷ ናት የነበረችው። እሷ ደግሞ ያው ሳያሳድጋት ሲቀርና በ6 ወር እናቷ ጋር አብራ እንትን ስትል ያ ነገር መምኖት ይኖር ነበረ። ይህ የመጣው ነገር ይምጣ አብረን የምናየው ይሆናል። ያው የ50 ዓመት ምናምን ታሪክ ያለው ጉዳይም ስለሆነ እንደ ሻሽን ዘሩ ሁላችን ነው የምንፈልጋት።
ፕሮግራሙ ግን ከተላለፈ በኋላ ምን ነገር ሰማህ አንተ? በቴሌቪዥን ከተላለፈ በኋላ?
ብዙ ሰዎች ያው እየደወሉ እግዚአብሔር ይቅናህ ጥሩ ነው ምናምን ያሉኝ ከእስራኤልም ከአዲስ አበባም በቃ ከተለያየ ዓለሞች እንደዚህ እየደወሉ እንትን ብለውኛል። በግልም በዋትስአፕም በፌስቡክ በምናምን ነገር እያገኙ ብቻና የሚያቆኝም ያው ስልኬ ስላላቸው።
አሁን የሚመጡልን እንግዶች አሉ። እነሱን እናገናኛሃለን። የምትፈልገውን ጥያቄ ትጠይቃለህ። እንግዲህ ስሜትህን አብረን ሆነን ብንጋራ ደስ ይለናል።
አዎ
ግን ጥያቄ ካለ ሁሉንም ጥያቄ አሁን እንግዲህ የሚመጡትን እንግዶች እንግዲህ ከኛ እኩል ቆመህ መቼስ አይደለም እያየት እንቀበላለን ማለት ነው። እሺ።
አዎ አዎ።
እነዚህ ድምፆች ከሸገር ተነስተው ዋሽንግተን ዲሲ አውዲ ፊልድ ላይ ሊደመጡ ቀናቶች ብቻ ቀርተውታል። ከእግር ኳስ ጨዋታም በላይ የሆነ ግጥሚያ ሸገር ደርቢ፣ ቅዱስ ጊዮርጊስና ኢትዮጵያ ቡና፣ ዋሽንግተን ዲሲ፣ September 8 4 PM። ለታሪክ የሚነገር፣ ቦታው ላይ ነበርኩኝ የሚያስብል፣ ከእግር ኳስም በላይ የሆነ ክስተት በኢትዮጵያውያን አዲስ ዓመት ዋዜማ ከመላው ቤተሰቦ ጋር በአንድ ላይ የሚታደሙት ዝግጅት ትኬቱን ከትኬት ማስተር ላይ ያገኙታል። ሸገር ደርቢ፣ ቅዱስ ጊዮርጊስና ኢትዮጵያ ቡና፣ ዋሽንግተን ዲሲ፣ September 8 4 PM።
ያዘው ያዘው።
አቤት ጋሺ።
መንጃ ፈቃድ።
እህቶት መስከረም ከአሜሪካ ሙክት በጉን፣ ዶሮ፣ አበባው፣ ምኑ ይህ ሁሉ ለእርሶ ነው።
ለእኔ መስከረም ፈጣሪ ጠብቅሽ ባለሽበት ቦታ።
ቦሌ ጊፍትስ የደስታ ማዕከል።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
እንኳን ደህና መጡ ማማ።
እንኳን ደህና መጡ።
ጨብጦታል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንኳን ደህና መጡ።
እንኳን ደህና መጡ።
እንኳን ደህና መጣ።
እዚህ ጋር እንኳን ደህና
እንኳን ደህና መጣ። እናመሰግናለን፣ እናመሰግናለን። አረፍ በሉ። አዎ፣ ማን ማን ሊሆኑ ይችላሉ?
መጀመሪያ
ግምትህን እስኪ ንገረን።
የእኔ ግምት ነው። ይቅርታ፣ እኔ ብዬ ማስበው ያው እናቷ ናት የእንደሻሽ እናት ብዬ አስባለሁ።
እሺ።
የኛው ደግሞ የእንደሻሽ ልጅ ነው ብዬ ገምታለሁ።
እማ እንዴት ነው ግምቱ? ትክክል ነው?
ትክክል ነው።
ትክክል ነው? ትክክል ነው። ትክክል ነው ተብሏል።
አዎ እሺ፣ እግዚአብሔር ይመስገን።
መልካም፣ እንደምን ነዎት? እስቲ ከእርስዎን ጀምር። ማን ይባላሉ?
እሺ፣ እኔ
አገኘውማ
አገኘው ጫኔ አባቴ የእንደሻሽ።
የማን እናት ኖት? የእንደሻሽ እናት።
የእንደሻሽ።
አዎ እንደሻሽ።
አንተን ደግሞ እንታወቅ።
እሺ።
እሺ፣ እኔ ሰላም ሱራፌል ዘካሪያስ እባላለሁ። የእንደሻሽ ልጅ ነኝ።
ስለዚህ ግምትህ ልክ ነው።
ሱራፌል ዘካርያስ። አዎ ዘካርያስ።
ስራፌል ዘካርያስ።
አዎ ሱራፌል ዘካርያስ። በምን እየጻፍክ ነው? በአማርኛ ነው በእስራኤል?
አይ በአማርኛ በትንሽ እዚህ ጋር ደብተር አለኝና ለማስታወሻ ያህል እያስኩ ነው።
ስለዚህ እንግዲህ አንተም አጎት ነህ አደለ?
አዎ፣ አጎት።
አንተም አጎትን እየተዋወክ ነው።
አዎ
የእንዳሻሽ አባት ጋሼ ዘሩ አደለ? የእርሱ የቀድሞ ባለቤት ነበሩ አደለ?
አዎ።
እስኪ ስለሳቸው ትንሽ ይንገሩንና ከማስረሻ ጋር እንግዲህ ትንሽ ይነጋገራሉ ማለት ነው።
አዎ አዎ።
ታሪኩን እስኪ አሁን ይንገሩን።
እሺ
እኔ አጋጣሚ ትውልድ ሀገሬ እንደመጣሁ ጎንደር አዘዞ ይባላል።
እሺ።
እዛ እንደተቀመጥኩ አክስቴ ያለ አክስቴ ነው የመጣሁት። አክስቴ እንዳለው አጋጣሚ እሱ የሶስት ልጆች ነበሩት እና የልጆች እናት ሙታለች።
እህ እህ
ሙታበት እኔ አላወቅኩም፣ ሳልሰማ ነው። አሁን አክስቴ መጥቶ እኔን ይዞ ሲሄድ ወደ እሱ ስሄድ ማለት ነው ስገባ እዛ ማታ ነው የሰማው።
እህ
ሶስት ልጆች ጥላበት ሙታ ብላ የአባቱ እናት እንጀራ እናቱ ናት አለችና እነዚህን ጥላ ሙታ ነው ምሽቱ እና አሁን ቅርብ ጊዜ ነው አዘንም አልጨረሰም እና ልጆቹ እንዳይበተኑ ተብሎ ወደ ገጠር ነው እንግዲህ ጎንደር አዘዞ ሆኖ ወደ ገጠር ነው እና ልጆች እንደዚህ አሁን ሁሉ ሰው በየቤቱ ነው እንጂ እነዚህ ልጆች እንትን ምን የለም።
እህ እህ እህ
እና እሱም ሳይሰማ ዘመድ አባት መክሮ ነው የወሰደኝ።
እህ
ያሃ
እምቢ ይላል ተብሎ አዘን አልጨረሰም። እና ከዛ ስሄድ እኔም ልጆች አሉት አልተባልኩም። ስሄድ ማታ ተነገረኝ። ልጅ አንዴ 2 ዓመት እና እዚያ ከፍ ከፍ ያሉ ሁለት ወንዶች ሶስት ናቸው ልጆች ያገኘኋቸው ነው። እዛ ተነገረኝ። እኔም ከገባሁም በኋላ በጣም አዘንኩ። እንዴት ሳልሰማ እንደዚህ ይሆናል ብዬ ሆነ። ችግር የለም ቤትሽ ነው ምንም አይደለም እንትን አትበይ አሉኝ። እሺ ብዬ ተቀበልኩ። እዛ ስንኖር ልጁንም እንደ ስስት አድርጎት ነበር። ጥላው የሞተች አንደኛው ትንሽ ነበር የ2 ዓመት።
እህ
እሱን እያጣጠብኩ ምን እያልኩ እንዳልኩትም አይንከባከቡበትም ነበር ሰዎች፣ አባትየው ነበሩ። አሁን እዛ እሳቸው ናቸው አይዞሽ ልጄ ምንም አይደል ምናምን እያሉ አጥናኑኝ። ልጆቹን ሳይ ደንግጬ ነበር መጀመሪያው። አሁን የወጣሁትኝ ከሱ ጋር ነው የወጣሁት። ስንወጣ ወደ ገበያ ብሎ ጭኖ ሲወጣ አብሬ ወጣሁ። ለምን ትሄጃለሽ ሲለኝ አይ ሄዳለሁ።
ከወለዱ በኋላ ነው ማይ? ከወለዱ በኋላ ነው እንዳሻሽን ከወለዱ በኋላ ነው እርሶ?
ሳልወልድ እርጉዝ ሁኜ።
ሳይወልዱ። እሺ።
ሳልወልድ እርጉዝ ሁኜ ተይ አለኝ ተይ አለኝ። እዚያ እንደወጣን በገበያ ብሬውን መመለስ መስዬ ነው የወጣሁትኝ። እዛ ስመለስ ገበያ ደርሶ ምን ብሎ ሲመለስ አዘዞ ትባላለች ያገሯ። እዛ አክስቴ ጋር ነገ ነው የምመጣ ሂድ እባክህ አልኩት። ነገ ነው የምመጣ ለልጆችህ ሂድ ብዬ አልኩት ማለት ነው። ኧረ ተይ ነይ እንሂድ፣ እኔ ከብቶች አህዮች ተጭነው ነበር፣ ጓደኞች ወስደዋቸዋል። ነይ እንሂድ አብረን ቢመሽም ነይ እንሂድ ሲለኝ አልሄድም ዛሬ አድሬ ጠዋት ነው የምመጣው ለልጆችህ ሂድ እለዋለሁ ማለት ነው። ሄደ። ሲሄድ እኔ አክስቴ ጋር ነው ያደርኩት። ጠዋት ተነስቼ እንደማይተወኝ ያወቅኩና ወደ ሌላ ቦታ ቀየርኩ። ማክሰኝት ትባላለች። ቀየርኩና እዛ ስቀመጥ ያው እየገፋሁ ሄድኩኝ። የ6 ወር ምናምን ሁኜ ነው እዚያ የወጣሁትኝ። እዛ ወለድኩ፣ መጥቼ ወለድኩ፣ ካክስቴ ወለድኩ ማለት ነው።
የቀድሞ የልጆቹ እናት እንግዲህ ሞታለች።
የልጅ እናቱ የመጀመሪያ ሙታ ነው እኔ የገባሁ።
ሞታለች።
እኔ ኋላ እኔ ከወጣ በኋላ ተቆጣተዋ ሌላ ምሽት አግብቶ ነበር፣ አገባ።
አዎ፣ እርስዎ በሄዱ ሰዓት ደግሞ ሌላ
አሁን እኔ ሰድግ ቤተ ነው ያገኘኋት። አባትየው ቤት ገባሁ። እዛ ተጠራ መጣ። እንዴት ነው የምታርቅ ተባለ። ሽምግልና ነገር እሷን አስገባ ተባለ። ለእኔ አይ ልጅቱ ልጄ ናት፣ ግን ገፍታኝ ነው የሄደች።
እርስዎን
እችንም አልገፋም፣ የሰው ሰው አልገፋም። ደግሞም የመጣሽ በልንጅ ነው አለ። ካሳ ልሰጥ ነው ያገባኋት አለ። ከገፋኋት ካሳ ልሰጥ ነው አለ። እኔ ሁለት ጠጉር አብቅያለሁ እንደዛ አለና ሲል እኔም ልገባም ላልገባም ብዬ አይደለም የሄድኩ፣ ብቻ ስለወለድኩ ልጅቷን ይዤ ነው የማሳደጊያን ቀልባም ይባላል እንዲሰጠኝ ነው የሄድኩት።
መልካም መልካም።
አዎ ከዛ ሄድኩኝ፣ ከዛ ዋልኩ አደርኩ። በላ አሁን እንግዲህ የምሰጣትን ስጥ እንግዲህ አልተባለ 3 ማድጋ አልሰጠኝ። እዚሁ አዘዞ ቅርብ ነው። ሌሎችም እንደዚህ አዝማዳ እህቶች ወንድም አለው። አንዲት እህት አለችው ከእናት አባቶቹ በእናት አባት የሚወለዱ።
ማን ይባላሉ? ስማቸውን ያስታውሳሉ?
ስማቸውን ያውቃለሁ።
ማን ይባላሉ?
እሱ ከእሱ ትክክለኛ ከሆነ እህቱ ሙጭት ነው የምትባል።
እስኪ ማን ይባላሉ? እውነት ነው ማስረሻ?
ሙጭት ሙጭት ማለት
ሙጭት መለሰ።
ሙጭት ሙጭቴ ሙጭቴ
ሙጭት ያው ሙጭቴ መለሰ።
ሙጭቴ
አይ ጥሩ።
እሺ።
ሙጭቴ ያው
እሺ።
ታከለ መለሰ።
ታከለ።
ታከለ ነው ታከለ። አዎ
አጎቴ ነው።
እየገጠመ ነው እየገጠመ ነው እየገጠመ ነው እየገጠመ ነው።
አዎ። አይ
እሺ እሺ።
አሁን አይ የታሪኩን እውነተኛነት እኮ እንግዲህ እኛ ጋም ሲመጡ በእርግጥ የማስረሻን አባት የአቶ ዘሩን ፎቶግራፍ እንግዲህ እናታችን ተመልክተው የቀድሞ
አዎ
አይቼ ሁለት ጊዜ መጥቶ ጠፋ።
የልጃቸው አባት እንደሆነ
አዎ።
አሁን እንትናችሁ ላይ እንጂ
አዎ አረጋ
እሺ
መጀመሪያ አልሰማሁም ነበር። አንቺ እናቴ ይላል እሱ።
እሺ
አቤት የእናንተ ታሪክ ነው እንደ ሸይ ዘሩ እያለ ነው። ዘሩ መለሰ። በስም እኮ በስም የተገጣጠመ ነው። ምን አባ ነው የምትል ደግሞ ማን ነው እሷን የሚፈልግ ብዬ አልኩ ማለት ነው።
እሺ እኔ እናት እሺ
ኧረ ዝም በይ ዘሩ እስቲ ስምስ ይሁን መለስ እኮ ብሏል አስተያየቷ አለ።
አዎ
እውነት ነው። በይደግማልና ዝም ብለሽ ቁጭ ብለሽ አዳምጫለሽ።
እሺ
በሁለተኛው ሳዳምጥ እንደ ሻይ ዘሩ መለሰ እናቷ ታገኘው ይባላሉ። ወደ ሁመራ የሚባል ነው ይዘዋት ሄዱ የተባለው የአባቴ ልጅ ናት። እኔ ማስረሻ ዘሩ እባላለሁ ሲል አንዲያው የጋን ጊዜ እንባ ነው ያለቀስኩት።
እኔ እናት
እንዴት ሊፈልግ ቻለ? እንዴት እንደዚህ ሊሆን ሊጠይቅ ቻለ? ወይኔ እኔ ራሴ ነኝ ያጠፋሁ። ልጅቷን እኮ ከመጣሁም ጊዜው አያንሰኝም ወስጄ ማስተዋወቅ ነበረ።
ትንሽ አንተን በቴሌቪዥን መጀመሪያ ያየኸው አይደለ?
አዎ እኔ ነኝ ያየሁት።
አዎ አዎ። ደስ የምትል ልጅ ነህ በነገራችን የሆነ ነው የምልህ።
እሺ፣ አመሰግናለሁ።
አዎ። እና እያየ ነው በደንብ ትገናኛላችሁ። ሰረቅ አድርጎ ሲያይ አንጀት ይበላል። የሆነ እስቲ አንተን ስሜት ደግሞ እንጋራ ስታይ ፕሮግራሙን።
አዎ ዋናው ታሪክ ከእሳቸው ጋር ስላለ ነው ረጅሙ ሰዓት ከእሳቸው ጋር ስናወራ የነበረው።
አዎ
እሺ፣
አሁን እንግዲህ ዋና ተፈላጊ ያንተ እናት እንዳሻሽ ነችና ወንድሟ የፈለጋት እንዴት እንደሰማኸው እስኪ አንተ አጫውተን።
ትክክል።
ያው አጎትህ ነው እዛ ጋር ያለው፣ ተነጋገሩ።
ይኸው እስኪ አንዴ በደንብ ይኸው። አዎ አዎ አዎ።
እያየሁ እኔ እንግዲህ ያየሁበት አጋጣሚ
አዎ
አዎ
ከቤት አጋጣሚ ማዘርም ቁጭ ብለዋል። በእርግጥ ግን እያዩ ነበር።
እሺ
እኔም ሌላ ስራ እየሰራው እየሰማሁ ነበረ። አጋጣሚ የሆኑ ጽሁፎች እጽፍ ነበርና እየጻፍኩኝ እንደሻይ ዘሩ መለስ የሚለው ብቻ ነው ጆሮዬ ውስጥ ሲገባ፣
እሺ
የእናትህ ስም
ዘሩ መለስ የሚል እንዴ ብዬ ደንገጥ ብዬ ቀና ስል እንደገና እንደሻይ ዘሩ ወንድሟ ነኝ ሲል ታሪኩን ስላጫወቱኝ ከዚህ በፊትም እንዴ ይሄ ነገርም የእናንተ ታሪክ ነው መሰል አልኳት። አረ ዝም በል ደግሞ በቲቪ ማን ይፈልገናል እንደዛ አሉ። አረ እውነት እንደዚህ ነው አሉ። ከዛ ሰሙ፣ ትንሽ ትንሽ ሰሙ።
እሺ
ሲሰሙ ያው እንደሻይ ዘሩ መለስ የሚለውን አልደገመውም፣ እንደሻይ ዘሩ ብቻ የሚለውን ነው። ከዛ የማታው ከ4 ሰዓት በኋላ የሚደገመው ቁጭ ብለን ጠበቅንና እሱን
አንተ ደንበኛ ነህ ማለት ነው።
የማታው
ከጠበቅን በኋላ ሰሙ።
የማታው ነው። እሺ
ከሰሙ በኋላ በጣም በቃ እንትን አሉ፣ አዘኑ። እሳቸውም ደስ አላቸውም። አረ እነዚህ ማን እርግጠኛ ነኝ እኔም እሷም እርግጠኛ ሆኑ። ከእንደዛ ነው የሰማሁት አጋጣሚ
ይኸው የታሪኩ ባለቤት እንግዲህ እናቷ እዚህ ጋር ስላሉ መጠየቅ የምትፈልገው ነገር ጠይቅ አሁን።
እናቴ የምጠይቅሽ ያው እንግዲህ እናቴ ማለት ነሽ። ምን እነማን ልጆች አሉት ከኔ ውጭ? ለምሳሌ አበረን ታውቂዋለሽን ባይን የዛኔ እሱ ትንሽ ተለቅ ያለ ነው ማለት ነው። እኔ 40 ቤት ነኝ። የዛኔ ጭራሽ አልተወለድኩም አልታሰብኩም።
ትልቅዬው አበረ ነው የሚባለው እና አዎ ትንሹ እንትን ጠፋኝ።
ትልቅዬው
ስምም ገና ትንሽ ነው፣ የ2 ዓመት ነው የነበር።
ኦ
ገና ምድጃ ስር ነው ቁጭ ብሎ ያገኘሁትኝ እና እሱን ስንከባከብ ነበረ። መሀሉ ላይ ቤተሰብ ያለመስማማት ነው። እኔም ሳላስበው ወጣሁኝ እንደዛ ብዬ እንጂ ሶስት ነው ወንዶች ልጆች ነው ጥላበት የሞተችው። እና አበረ የሚባለው ትልቁ ነው መሰለኝ፣ ትልቁ ነው።
የአንቺ ሀገር ትውልድ ሀገርሽ የት ነው የነበረ? ያው እሱን ስላለኝ ማለት ነው። ትውልድ ሀገርሽ
የኔ ትውልድ ሀገር እብናት ከምከም ቃሮዳ እብናት ይባላል።
እብና ከምከም
እብናት
እብናት
ወረዳ
እብናት ድርቦታቦር ወረዳ ድርቦታቦር
ከምከም
ከምከም ልክ ነው ማለት ነው።
ከምከም ቃሮዳ እብናት ወረዳ።
ከምከም። አይ ብዙ ጊዜንም ይዤ ስለነበረ ነው።
በጣም ጥሩ። አሃ
በጣም ጥሩ። እሺ፣ በጣም ጥሩ ነው።
አ
እንዴት ለመፈለግስ አንዴው ወንድሞችን የሚላገናኝ ወይም አባቷም ካለ በህይወት ብለሽ እንዴት አላሰብሽም?
አላሰብኩበት ምክንያት እኔ አጋጣሚ ወደ አስመራ ነበርኩኝ። ሁመራም አይደለም የሄድኩ አስመራ ነው ቀጥታ በ73 ዓመተ ምህረት ነው የሄድኩትኝ። ከእነሱ ጋር እሱ አባት ጋር የነበርኩት
69 እስከ 70
በ69 እስከ 67
69 እስከ 70 በቃ 70 ዓመተ ምህረት።
እስከ 70 ነው የነበርኩ እሱ አባት ጋር። ከዛ ከሷ ልጅቱን እንደዚህ እንዳለው ይዤ እንትን ካልኩ በኋላ እነሱ ማውቀው ምን ብለው ያው የሚሰጠኝን ሰጥቶኝ የረዳኝን ረድቶኝ ያው ምሽት ስላገባ ማለት ነው።
አ
እዛ ስኖር እዚያው አክስቴ ጋር አዘዞ ነው 3 ዓመት ተቀመጥኩ። 3 ዓመት የጋን ጊዜ ገና ታዝላ ነው የነበረ። ይሄ እንትን ሽብር ጊዜ እንትን የቀይ ሽብር ጊዜ አዝያት ነው የነበረ የደርግ ማለት ነው። እዛ በ73 ከምቦ የሚባል መጣ ወታደር አስመራ ሄድኩኝ። ከዚህ ከመጣን በኋላ ደሴ ምናምንም እያልን የተቆራረጥን አዲስ አበባ ገባን።
በጣም ጥሩ። እሺ፣
አዲስ አበባ ቆር የሚባል 13 ዓመት ተቀመጥን።
በጣም ጥሩ።
አሃ
ዋናው ጥያቄ አሁን እንደሻሽ የት ናት በሚለው ነው።
እሺ፣ ጎሽ አሳረፍከን።
አዎ
እንደሻሽ የት ናት? ያው ማየት ፈልጋለሁ።
አሁን እማዬ እናመሰግናለን።
ትልቁ ነገር ያው እንደሻሽን ነው እንግዲህ የምንፈልገው እና ቤተሰቧን የልጆችን አየነ።
በጣም ጥሩ።
ያው እንደሻሽ እንዴት ናት የሚለው በጣም እሱ ነው ያጓጉቶኛል።
ጎሽ እኛም ጓግተናል። ይኸው እሺ ማማ፣ አሁን ዋናው ጥያቄ ተጠይቋል። እንደ ሻሽ የት ናት?
እንደ ሻሽ እንግዲህ ያው አሁን ያለችው ወደ ዱባይ ናት።
አለች። እሰይ እሰይ፣ አለች አለች።
አለች። አዎ
እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ።
በጣም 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 እንኳን አብሮ ደስ አለ። በጣም የሚገርም ነው።
እኔም አመሰግናለሁ ልጄ፣ በመፈለግህ በጣም ነው የደነቀኝ፣ በጣም ነው ደስ ያለኝ። እልቅሶም ሁላ አልቅሻለሁ። በጣም ገረመኝ። እኔም አወጣጤ እነሱም ሁኔታ እሱም ይሄን አስታውሶ ለልጆቹ አደራ ፈልጓት ማለቱ በጣም ያለቀስኩኝ።
አዎ በጣም
በመፈለጋቸው አልፏል በማለቱ ሳይሆን እኔ ያዘንኩ በመፈለጋቸው በጣም ነው እንትን ያልኩት። እናመሰግናለሁ ልጄ።
አዎ። ልጅ ደግሞ ሲነገረው ስለ እናትህ
እንግዲህ እግዚአብሔር ካለ አይን ላይ ነው ይግጠማችሁ።
ይመርቁታል በኋላ። ቆይ ንገረው ስለ እናትህ በደንብ።
አዎ
እሺ እንደ ሻሽ እናቴ ዱባይ ነው ያለችው። ያው እሷም ብዙ ጊዜ እንዳጋጣሚ ሆኖ እሷ ወንድም የላትም እህቶች አሏት።
አዎ ይገርማል።
እና እሷም ስነግራት ታሪኩን ያው እንደዚህ ለመሄድ ያስቡ ነበረ በተከታታይ በብዙ ጊዜ ግን አለመመቻቸት ያው አዲስ አበባ ስለምንኖር አልተመቸም ወደ እናንተ ጋር ለመምጣት በዛ አጋጣሚ ነው እንጂ እሷም ሁለት እህት አላት፣ ወንድም የላትም።
አልተመቸኝም።
የአባትሽ ልጆች ግን እኔ አንቺን ይዤ አንቺ ሳትወለጂ እሱን ሳገባ ዘሩን ሶስት ልጆች ነበሩ፣ ሶስት ወንድሞች አሉሽ እያሏት ይነግሯት ነበረ።
እሺ ማስረሻ እንግዲህ የእህትህን ዱባይ መኖር ሰምተሃል።
እንኳን ደስ ያለ፣
ሌላስ ሌላ የሚያጓጓ ጥያቄ የለህም?
እንኳን አብሮ ደስ እንኳን አብሮ ደስ አለ።
እንኳን ደስ ያለ፣ እንኳን ደስ ያለ።
እና እንደሻሽ ስንት ልጆች አሏት? አንተ ብቻ ነህ ሱራፌል?
እንደ ሻሽ እኔ ብቻ ነኝ፣ አንድ ልጅ ነው ያላት፣ እኔ ነኝ ልጇ። እንደ ሻሽ እኔ ነኝ ልጇ።
አሁን በቀደም አራት ልጆች አሏት እና ሁመራ ሲለኝ ግር አለኝ
አራት ልጆች ነው ያሉት ሲል
አሃ አሃ
ማለቱ ነው እንጂ
እንደዛ ወደ መተማ አካባቢ አራት ልጆች አሏት ምናምን።
አሃ
ያው እንግዲህ ያም ትክክለኛ መረጃ
ያ የሚሰሙ ነህ።
እርግጥ ወሬ
ስላልሆነ አንድም እኔ በምን ወይዘሮ አገኝን ምን ሲሉ ነበረ? ጌታነህ ዳኘው የዳኘው ተፈራ ልጅ አይኗ ላይ እንዲሁም እናቷ ጣል ያደረገባት ናት አሉ። አሁን ካሜራውን ትንሽ ስመለከት አይኗ መሀል ላይ የሆነች ምልክት አለች።
አዎ በልጅነት የቁልቋል ጠብ ብሎብኝ አሁን ረግቶ ቀረ።
አሃ የእርሷ አይን ተረጋግጧል፣ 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 ተረጋግጧል።
እና ቅድም እንግዲህ ካሜራው ቀረብ ሳደርግ ያው እሱንም ልብ ብያለሁ። ስለዚህ እንኳን ተገናኘን። እንግዲህ ደግሞ እንደሻሽ ያው እግዚአብሔር እንኳን ወለደች። ያው አራት ባይሆንም ያው በቃ ሱራፌል መሰል ወልዳለች። ስለዚህ ገና ትወልዳለች። ያው ወንድሞቿ አለነ። ስለዚህ እህትነታችን እንትን ብለን ያው በቃ መገናኘት ነው የሚናፍቀኝ። አሁን ተገናኝቶ
እሰይ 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 እንኳን ደስ ያለ
እንትን ማለት መገናኘት
አጎት። አጎትህ በቃ በጣም ናፍቋል።
በጣም ትክክል። በጣም
ደስ ይለኛል።
ምናልባት መጨረሻ ለአጎት የምትለው ነገር ካለ?
እሺ። እኔ ማለት የምፈልገው በመጀመሪያ መፈለጋቸውን በጣም ገርሞኛል እውነት ለመናገር ምክንያቱም አብረው እንዳላደጉም ስለነገሩኝ ትልቅ ነገር ነው። ሰው እንደዚህ ወንድሜ እህቴ ብሎ አብሮ ያላደገውን መፈለግ ትልቅ ነገር ነው በአሁን ዘመን እና በጣም መጀመሪያ በቃ እንደሻሽ ዘሩ መለስ የሚለው ብቻ ነው ስሰማ በጣም ገርሞኛል። በመፈለጋችሁ በጣም እናመሰግናለን። በጣም ትልቅ ነገር ነው። በጣም እናመሰግናለን። ስላየውም አንተን ደስ ብሎኛል በጣም። ከዛ በተረፈ እናንተንም በጣም እናመሰግናለን። የተባረከ ስራ ነውና እናመሰግናለን በጣም።
እግዚአብሔር ያክብርልን።
ጎበዝ ልጅ ነው።
በጣም በአካል እስኪገናኙ።
ማስረሻ እንግዲህ ዋናው ባለታሪክ እንዳሻሽ ተፈላጊዋ ማለት ነው። በአንተ አማካኝነት ነው ይሄ ሁሉ ታሪክ የተፈጠረው። አሁን እንግዲህ እሷም ዋናው ነገር ሁለታችሁም በህይወት ኖራችሁ እናታችንም ጭምር መገናኘታችሁ በጣም ትልቅ ነገር ነው። ካለችበት ዱባይ ሆና አንተም ካለህበት እስራኤል መልእክት እስኪ እንግዲህ ያስቀምጥላት እስከምትገናኙ ድረስ።
እንደሻሽ ብዙ ጊዜ ስንፈልግሽ ነበረ እና እንግዲህ ያው አምላክ ብሎ ዛሬ ከ46 ከ47 ዓመት በኋላ ማለት ነው 50 ዓመት ታሪክ ነው የተባለ፣ ግን 47 46 ነው። ያው እንደዛ ነው የታሰበው። አጎቶቻችን ጋር ማውርተንበታል። ከዛ ላይ ጥሩ ነው ያልከው ነው ያሉ። እንደዛ ቢሆን ነው ተብሏል። 47 46 ዓመት ነው። ያን ታሪክ ነው ዛሬ ያገኘ ነው። እንደኛ ደግሞ አባትሽ ኑሮ አይቶ ታሪኩን ሰምቶ ቢሆን ደስ እንደሚለው አውቃለሁ። ዞሮ ዞሮ ከላይ ሆኖ ያው መቼም መንፈሱ እንደሚያየን እንደሚወድሽ እንደሚወደን አውቃለሁ። ስለዚህ እንግዲህ ምኞታችን ተሳክቷል ባይ ነኝ እና እንደሻሽ እንወድሻለን። በጣም ስንፈልግሽ ነው የነበረ። በጣም
በእስራኤልኛ እንኳን ደስ ያለ ምንድን ነው? በእስራኤል
ማዛልተው
ማዛልጦ
ማዛልተው
ማዛልጦ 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 ማዛልቶ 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 ማዛልቶ።
ማዛልተው። አመሰግናለሁ። አመሰግናለሁ።
በጣም ጥሩ። እንግዲህ ዛሬ ሻምፓኝና ኬክ አላዘጋጀንም። ሙሉ የሚሆነው እንደ ሻሽም ስትኖር ነው። ነገር ግን ከሁሉም የሚበልጠው ደግሞ የእናታችን ምርቃት ነውና በእናታችን ምርቃት እንሰነባበትና ከዛ ተደዋውላችሁ ደግሞ ሌላውን የቤተሰብ ታሪክ ደግሞ በደንብ ትጫወታላችሁ። እናታችን ንቁምና እናታችን ምርቃት እንቀበል። እሰይ እንኳን ደስ ያላችሁ።
እንኳን አብሮ ደስ
ማዛልቶ ማዛልቶ ማዛልቶ።
ፈጣሪን አመሰግናለሁ።
አሜን።
አሜን
በጣም ነው የምናመሰግነው። በጣም አመሰግናለሁ። ለዓይነ ስጋም ያብቃችሁ።
አሜን።
አዎ እናንተንም እግዚአብሔር እድሜና ጤና ይስጣችሁ።
አሜን። እናታችን ለሁላችን ለሁላችን
እድሜና ጤና ይስጣችሁ። እድሜው ያቆያችሁ።
አሜን።
አዎ፣ ሀገራችን ሰላም ያድርግ።
አሜን።
ዋናው ነገር።
አሜን። አሜን።
ባንዲራችን ሰላም ያድርግ።
አሜን።
ፍቅረ ሰላሙን ያወርድልን።
አሜን።
እግዚአብሔር ይስጥልን።
አሜን።
ልጆቻችሁን ዳሩ ኳሉ።
አሜን።
አዎ፣ ቆርባችሁ መልኩሳችሁ ትልቅ ነገር ደረጃ እንድትደርሱ እፈልጋለሁ።
አሜን። አሜን።
ሁላችሁ እዚህ ያላችሁ እድሜያችሁ
ሁላችሁ
ሁላችሁም ተቀበላችኋል። እድለኞች ናችሁ። አሜን አሜን።
እኔም ለዚህ ላበቃኝ ጌታ አመሰግነዋለሁ። ይህን ሁሉ አላሰብኩትም ነበረ። ልጄ እንዲያው አስቀረኋት ያለ ወገን አስቀረኋተኝ እያልኩኝ ወይ ከኔ ወገን ወይ አባቷ ወገን ሳላስተዋውቅ እያልኩኝ የእንጀራ ጉዳይ ሆኖ እሷም ወደዛ ሄደች። ቆይታለች። ከሄደች አንድ 10 ዓመት ይሆናታል። መታ ነበር እና እሱ ይጨርስልን።
እሰይ እሰይ እሰይ። እናመሰግናለን። እንግዲህ ወደ 50 ዓመት የሚጠጋ ታሪክ ነው የሰማነው። ዛሬ ይሄው በዙምም ቢሆን እውን ሆኖ ታሪኩ ተገጣጥሞ የምስራችን ሰምተናል። ስለዚህ ደግሞ የምትፈልጊው ደግሞ እህታችን አሁን መገኘትሽ ታውቋል። ከቤተሰብ ጋር ተቀላቅለሽ ደግሞ በአካል መተሽ ደስታችንን እኛም ሻምፓኙን ኬኩን አድርገን በደንብ አድርገን የምናከበር ይሆናል ማለት ነው። አዎ፣ ለዚያ ያደርሰን እናታችን እድሜን ከጤና ይስጦ።
አሜን።
እስራኤልም ያላችሁ እንኳን ደስ ያላችሁ። እድሜ ከጤና ይስጣችሁ። እንኳን ደስ ያላችሁ። እናመሰግናለን። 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 በዚሁ እንጨርሳለን። ሌሎች የቅዳሜ ከሰዓት ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ። እንኳን ደስ ያለ በድጋሚ እንኳን ደስ ያለ፣ እንኳን ደስ ያለ።